ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ተስፍሽ ነኝ ከ TST Information። የእውነት ዛሬም ስለ ጤና አንድ መረጃ ይዤላችሁ መጥቻለሁ። ሴቶችም ወንዶችም በጣም ትጠቀሙበታላችሁ። ሴቶች ስለ ጡት ካንሰርና ስለ ማህፀን ጫፍ ካንሰር የምነግራችሁ ነገር ይኖረኛል። ወንዶች ስለ አንጀት ካንሰርና እንደዚሁም ደግሞ ስለ ብልት ላይ ስለሚወጣ ካንሰር ሹክ የምላችሁ ነገር አለ። መረጃውን ያገኘሁትኝ ከሰዋሰው page ላይ ነው። በጣም ነው የሚገርመው። ይህንን መረጃ ለሰማ ሰው ላልሰማ ሰው ብታሰሙልኝ በጣም ደስ ይለኛል ማለት ነው። ይህንን ቪዲዮም እስከ መጨረሻው ካያችሁትና ከሰማችሁት እናንተም ትጠቀማላችሁ። የጡት ካንሰር ምንድን ነው? መነሻውስ ምንድን ነው? ምልክቶቹስ ምን ምንድን ናቸው? በምን ይጀምራል? እንዴትስ ይጠናቀቃል? ምን አይነትስ መፍትሄ አለው? እነዚህ ነገሮች ሹክ እላችኋለሁ። የማህፀን ጫፍ ካንሰር ምንድን ነው? መነሻውስ ምንድን ነው? ምልክቶቹስ ምንድን ናቸው? ምንስ ማድረግ አለብን? ምንስ ማድረግ የለብንም? ይሄንንም እነግራችኋለሁ። የአንጀት ካንሰርስ ምንድን ነው? መነሻዎቹ ምንድን ናቸው? ምን አይነት ምግቦች ስንበላ ነው? ምን አይነት ምግቦች አለመመገብ አለብን? እንዴትስ ይከሰታል? ስለ አንጀት ካንሰርም ትንሽዬ መረጃ ሹክ እላችኋለሁ ማለት ነው። ለወንዶች የብልት ላይ ካንሰር ምንድን ነው? የብልት ላይ ካንሰር መነሻውስ ምንድን ነው? መፍትሄውስ ምንድን ነው? ይህንን ቪዲዮ እስከ መጨረሻው ከተከታተላችሁት እነዚህን መረጃዎች አቀርብላችኋለሁ ማለት ነው። ዋናው ጤና ነው። ጤና ሲኖር ፖለቲከኛ መሆን ይቻላል። ጤና ሲኖር ሃይማኖተኛ መሆን ይቻላል። ጤና ሲኖር ሁሉንም ነገር ማድረግ ይቻላል ደስ ብሎ። ስለዚህ ቅድሚያ ለጤናችን እንሰጣለን ማለት ነው። ሀገራችን ያለችበት ሁኔታ በጣም የሚያሰጋም የሚያሳዝንም በጣም የሚያስፈራም ነው። ለጊዜው በሀገራችን ጉዳይ ላይ በቪዲዮ ምንም ማለት አልፈለኩም። በፌስቡክ የተለያዩ ጽሁፎች እጽፋለሁ፣ ስሜቴንና የተለያዩ ሰዎችን ስሜት ነው። አሁን ላይ ግን በቪዲዮ ለጊዜው ዝም ብያለሁ። ዋናው ጤና ነው። ስለ ጤና አንዳንድ መረጃዎችን በተደጋጋሚ አቀርብላችኋለሁ። ከኔ ጋር እስከ መጨረሻው ከቆያችሁ ምርጥ መረጃ ታገኛላችሁ። ተስፍሽ ነኝ ከ TST Information። እንግዲህ ከጤና ጋር ተያይዞ ቶሎ ቶሎ ለመጨረስ እንዲመቸኝ ሰሞኑን በሰዋሰው ገጽ ላይ የሚቀርቡ በጣም ስለ ጤና ነገሮች እጅግ ደስ ደስ የሚሉ ነገሮች አሉና ሳነበው በጣም በጣም touch አደረገኝና ለምን ለእህቶቼ ለወንድሞቼ ይሄን ለሚመለከታቸው ሰዎች ለምን አላቀርብላችሁም ብዬ ነው ማለት ነው። እንግዲህ ጽሁፉ የሚጀምረው ምናልባት በዚህ በ page ላይ እንደምትመለከቱት ይህ የሰዋሰው page ነው። እንደዚህ ብለው ነው ያወጡት። ከሰሞኑ በጥቁር አንበሳ ሆስፒታል ከካንሰርና የጨረር ሕክምና በኢትዮጵያ እንደሚመስል ገለጻ በተሰጠ ፎርም ወደ ጥቁር አንበሳ ሆስፒታል ለሕክምና ከሚመጡ ህሙማን ውስጥ በሳምንት ውስጥ ከ100 እስከ 150 የሚሆኑ ህሙማን ካንሰር እንደሚገኝባቸው ተናግሯል። በጣም የሚገርም፣ በአንድ ሳምንት ውስጥ ከ100 እስከ 150 የሚሆኑ ሰዎች ሲመጡ ካንሰር ይገኝባቸዋል። በሳምንት አስቡት። በ2 ሳምንት፣ በ4 ሳምንት፣ በወር፣ በ6 ወር ብላችሁ አስቡት። በጣም ቁጥሩ በጣም እየጨመረ ነው ማለት ነው። ይሄ እንግዲህ በኢትዮጵያ ነው። ምናልባት በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካና በካናዳም ደግሞ ምን ያህል የካንሰር በሽተኞች እንዳለ መቼም ብዙዎቻችን እናውቃለን። በያለንበት information አለን ብዬ አስባለሁ ማለት ነው። ከዚህ እነዚህም ካንሰሮች ውስጥ በሴቶች የጡት ካንሰር እና የማህፀን ጫፍ ካንሰር እንዲሁም በወንዶች ደግሞ የትልቁ አንጀት ካንሰር፣ ይሄ colon cancer የሚባለው ማለት ነው፣ እና የፕሮስቴትስ ካንሰር በወንዶች ላይ ማለት ነው ትልቁ ድርሻ ይይዛል ተብሏል። ለግንዛቤ ይረዳ ዘንድ ስለነዚህ የካንሰር አይነቶች ምንነት፣ መንስኤና ሊደረጉ የሚገባቸውን ጥንቃቄ የሚከተለው መረጃ እነሆ፣ መልካም ንባብ ብሎ አቅርቦታል ማለት ነው። እናንተ ሙሉውን ገብታችሁ አንብቡ። ከስር link ኡን አስቀምጬላችኋለሁ ማለት ነው። እኔ ግን ከነዚህ መካከል የመጀመሪያውን ስለ ጡት ካንሰር ብቻ ቅንጭብ አድርጌ እነግራችኋለሁ። እናንተ ሙሉውን አንብቡት። የጡት ካንሰር እንደዚህ ይላል። የጡት ካንሰር በጡት ውስጥ የሚገኝ ህዋስ ውስጥ የሚፈጠር ካንሰር ነው። የጡት ካንሰር በወንዶችም ላይ የሚከሰት ካንሰር ነው። የግድ የሴት ልጅ ጡት ትልቅ ስለሆነ አይደለም። ይሄ ልክ እንደኛ ጋም ጡታችን አካባቢ ላይ በወንዶችም ላይ የሚከሰት ነው። ነገር ግን አብዛኛው ጊዜ የሚከሰተው በሴቶች ላይ ነው። የመጀመሪያው ምልክቶቹ፣ እንደነዚህ አይነት ምልክቶችን የምታዩ እህቶቼም ወንድሞቼም ምናልባት የተወሰኑ ምልክቶቹ feeling ኡ ካላችሁ ሆስፒታል ሄዶ መታየት በጣም ጥሩ ነው። በአሜሪካና በካናዳ ከ40 ዓመት በላይ በየጊዜው የሚላክላቸው እንትን አለ፣ ሄደው ይመረመራሉ፣ ይታያሉ። ምክንያቱም በጣም ለጡት ካንሰር ከዛ እድሜ በላይ ያሉ ሰዎች ስለሚጋለጡ ማለት ነው። ምናልባት ይሄ ልምዱ የሌላችሁ፣ ሄዳችሁ መታየት የማትፈልጉ ምናምን ሰዎች ካላችሁ ሄዳችሁ ብትታዩ ለእናንተም በጣም አሪፍ ነው። ምልክቶቹ፣ አንደኛ የተለመደ የተለየ የጡት ጫፍ እብጠት ወይንም ደግሞ መጓጎል፣ ጡት ላይ ጫፏ ላይ እብጠት ወይንም ደግሞ መጓጎል። ሁለተኛ የጡት ቅርጽ መቀየር፣ የጡት መጠን ለውጥ፣ ወይ በጣም ይተልቃል ወይ በጣም ይንሻፈፋል፣ ቅርጹ በጣም ይለያል። You feel it, feel ታደርጉታላችሁ። ስታዩትም በጣም ቅርጹ ከተለወጠ ወይ ከተጣመመ ወይ በጣም ካበጠ የሆነ ችግር አለ፣ መታየቱ ይጠቅማል ማለት ነው። የጡት ቆዳ ቀለም መለወጥ፣ ወደ ተለያየ አይነት ከመደበኛው የሰውነት ቆዳ የጡት ቆዳ color መለወጥ። ሌላኛው የጡት ቆዳ ላይ የሚታዩ ያልተለመዱ የብርቱካን ቀዳዳ የመሰሉ ነጠብጣቦች። ያው ዩቱብ እንዲህ አይነት ነገሮችን ስለማይፈቅድ ነው። አንዳንድ በተቻለ መጠን በምስል ለማሳየት ሞክሬያለሁኝ። እንደነዚህ አይነት ነጠብጣብ ልክ የብርቱካን ጫፍ ላይ እንዳለው አይነት ነጠብጣብ ካስተዋላችሁ ሄዳችሁ መመርመር አለባችሁ ማለት ነው። የጡት ጫፍ አቀማመጥ ለውጥ፣ አብዛኛው የጡት ጫፍ መካከል ላይ ጡታችን ላይ መካከል ላይ ነው የሚሆነው። ነገር ግን ወይ ወደ ታች ወይ ወደ ላይ ወይ ወደ ሆነ ወደ ጎን ብቻ ወደ ሆነ አቅጣጫ ላይ ቅርጹ ከተለየ ወይንም አቀማመጡ ከተለየ ወዲያውኑ ሄዶ መመርመር ያስፈልጋል ማለት ነው። እነዚህን የመሳሰሉ ምልክቶች ሲታዩ ምናልባት የጡት ካንሰር ሊሆን ስለሚችል ሐኪም ማየቱ መልካም ነው ይላል ሰዋሰው website ምክሩን ሲለግስ ማለት ነው። ሌላኛው ከዚህ ጋር ተያይዞ የጡት ካንሰር በምን እንዴት ሊከሰት ይችላል? በውል የተለየ ባይሆንም እነዚህ ነገሮች ምናልባት ለጡት ካንሰር የሚያጋልጡ ናቸው። የጡት ካንሰር ከምንድን ነው የሚመጣው? እነዚህ ምልክቶች ማየቱ ደግሞ በጣም አሪፍ ነው። ቅድም ተናግሬዋለሁ። አንደኛው በእድሜ ከእርጅና ጋር የሚመጣ ነው። ሁለተኛው ከቤተሰብ በጡት ካንሰር የተጠቃ ሰው ካለ፣ አንዳንድ ጊዜ እንደዚህ በ genetic ይመጣል። እናት፣ ወንድም ወይ ምናምን በጡት ካንሰር የሆነ ነገር ከሆነ ያኛው ነገር እየወረደ ይመጣል ማለት ነው። ሌላኛው በደረት አካባቢ የሚደረግ የጨረር ሕክምና፣ አንዳንድ ኤክስሬይ፣ በጣም ኤክስሬይ ብዙ ጊዜ የዚህ chest ምናምን በሚታይበት ሰዓት ላይ ለጡት ካንሰር ይዳርጋል። እነዛን ነገሮች ጥንቃቄ ማድረግ ነው። የሰውነት ያለ ልክ መወፈር፣ በጣም የምትወፍሩ ሰዎች ካላችሁ ለጡት ካንሰር ይዳርጋችኋል። ስለዚህ ክብደታችሁን በተቻለ መጠን ብታመጣጥኑ። ሌላኛው የአልኮል መጠጥ ነው። አልኮል መጠጥ ይሄ አልፎ አልፎ የሚጠጣው ሳይሆን በጣም ሱስ ሆኖ አልኮልን በጣም መጠጣት እሱም ለጡት ካንሰር የሚዳረግ ነው ማለት ነው። በእድሜ የገፋ ወሊድ፣ የመጀመሪያ የሚወለድ፣ በጣም ሰዎች በእድሜያቸው ገፍተው በሚወልዱበት ሰዓት ላይ ከወለዱ ማለት ነው ለጡት ካንሰር ይዳረጋሉ ማለት ነው። እዚህ ጋር የሰዋሰው page ምን ብሎ ያስቀምጣል? ለጥንቃቄ ልና በየጊዜው በጡት ላይ የተፈጠረ አዲስ ለውጥ መኖር አለመኖሩን መከታተል፣ ማረጋገጥ፣ የሚያጠራጥር ነገር ሲኖር ሐኪም ማማከር ያስፈልጋል። ስፖርታዊ እንቅስቃሴዎችን ማድረግ፣ የሰውነት ክብደት መጨመር መቆጣጠርን የሚወስዱ የአልኮል መጠጦችን መቀነስ ለጡት ካንሰር የሚኖረውን ተጋላጭነት ይቀንሳል ማለት ነው። ስለዚህ እነዚህም ጥንቃቄዎች፣ ሌላም ጥንቃቄዎች አለ፣ website ኡ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሁለተኛው የማህፀን ጫፍ ካንሰር፣ እሱንም በምስል ለማሳየት ሞክራለሁኝ። የማህፀን ጫፍ ካንሰር ሙሉ ለሙሉ የተለያየ አይነት መንስኤዎች ሊኖሩት ይችላሉ። ነገር ግን በኢትዮጵያ በስፋት በመታየት የሁለተኛ ደረጃን የያዘው የማህፀን ጫፍ ካንሰር ነው። ይህ የካንሰር አይነት በማህፀን ጫፍ ላይ በሚገኙ ህዋሳት ላይ የሚከሰት የካንሰር አይነት ነው። ብዙውን ጊዜ ለዚህ ካንሰር አይነቶች መከሰት ምክንያት የሚሆነው የግብረ ስጋ ግንኙነት ወይም በግብረ ስጋ ግንኙነት የሚተላለፍ ነው። HPV ይላል። HPV ከስር ማብራሪያ ያለው እንደነገርኳችሁ website ኡ ላይ አንብቡ ማለት ነው። እንግዲህ የማህፀን ጫፍ ካንሰር ምልክቶቹ ምን ምንድን ናቸው? ቅድም የጡት ካንሰር ምልክቶቹን ነግሬያችኋለሁ። የማህፀን ካንሰር ማን ነው? የማህፀን ካንሰር ወይንም ደግሞ የማህፀን ካንሰር ጫፍ ላይ ያሉ ምልክቶቹ ምን ምንድን ናቸው? አንደኛ፣ ከግብረ ስጋ ግንኙነት በኋላ የሚታይ የብልት መድማት፣ የዳሌ ህመም፣ በግብረ ስጋ ግንኙነት ወቅት የሚኖር የህመም ስሜት፣ ሽታ ያለው የብልት ፈሳሽ፣ ከብልት ውስጥ የሚወጣ ሽታ ያለው የሚረብሽ ፈሳሽ። እነዚህ ምልክቶች ምናልባትም የማህፀን ካንሰር፣ የማህፀን ጫፍ ካንሰር ምልክቶች ሊሆኑ ስለሚችሉ ምልክቶቹ ሲታዩ ሐኪም ማማከር ተገቢ ነው። እንዲህ አይነት ምልክቶች በምታዩበት ሰዓት ላይ ፈጥናችሁ ሐኪም ብታማክሩ በጣም ጥሩ ነው ማለት ነው። መንስኤዎቹስ ምንድን ናቸው? የማህፀን ጫፍ ካንሰር መንስኤዎቹስ ምንድን ናቸው? በነገራችን ላይ እዚች ጋር አንድ ነገር እንደ highlight ልስጣችሁ። ይሄ yeast infection የሚባል ነገር አለ። Yeast infection ከአምስት ሴቶች መካከል ሶስቱ ወይም አራቱ yeast infection ሊገጥማቸው ይችላል። Yeast infection ምንድን ነው? ሌላ ጊዜ እንደው ባለሙያ ይዤ መጥቼ ስለ yeast infection በደንብ ማብራሪያ የሚሰጠን ሰው ለመጋበዝ እሞክራለሁ። ነገር ግን yeast infection ብላችሁ ጎግል ብታደርጉ ስለ yeast infection በጣም ብዙ ነገር ታገኛላችሁ። እና አንዳንድ ሰዎች ይሄ የማህፀን ጫፍ ካንሰር እና yeast infection ን ይቀላቀልባቸውና ለካንሰር የተጋለጡ፣ ማህፀናቸው የታመመ የሚመስላቸው ሰዎች አሉ። ነገር ግን yeast infection የሚባል ነገር አለ። ከአምስት ሴቶች ሶስቱ ወይም አራቱ yeast infection common ነው፣ ይገጥማቸዋል ማለት ነው። ሌላ ጊዜ ሰው ይዤ እቀርባለሁ በዚህ ደረጃ ላይ። ስለዚህ መንስኤዎቹ ምን ምንድን ናቸው? ጥንቃቄ የጎደለው የግብረ ስጋ ግንኙነት ወይንም ደግሞ ለ HPV ቅድም እንደነገርኳችሁ ማብራሪያ ያለው፣ እሱን ገብታችሁ website ኡ ላይ አንብቡ። የመጋለጥ እድል ይኖረዋል። ሁለተኛው ድካም የሆነ በሽታን የመከላከል አቅም፣ ደካማ፣ ይቅርታ፣ ደካማ የሆነ የበሽታ መከላከል አቅም ለዚህኛው መንስኤዎች ሊሆኑ ይችላሉ። የ immune system ምን ማለት ነው? Immune system ኣችን down ሲሆን ማለት ነው። ሌላኛው ሲጋራ ማጨስ ነው። ሲጋራ የምታጨሱ ሴቶችም ወንዶችም ካላችሁ ምናልባት ለማህፀን ጫፍ ካንሰር መንስኤ ሊሆን ስለሚችል ጥንቃቄ አድርጉ ማለት ነው። ጥንቃቄዎች ምን ምን አይነት ጥንቃቄዎች እናድርግ? እነዚህ የማህፀን ጫፍ ካንሰር ምን ምን አይነት ጥንቃቄዎች እናድርግ ይላል። አንደኛ የ HPV ክትባት መውሰድ ያረጋግጡ። ቅድም እንደነገርኳችሁ website ኡ ላይ በጣም ብዙ ስለሆነ እናንተ ገብታችሁ አብራሩ። በተለይ ለወጣት ሴቶች ክትባቶች አሉ። ከዚህ ጋር ተያይዞ፣ ከማህፀን ጫፍ ካንሰር ጋር ተያይዞ የሚሰጡ ክትባቶች አሉ። እነሱን ክትባቶች ሄዳችሁ ውሰዱ፣ ሐኪሞቻችሁን አማክሩ፣ ራሳችሁን በዚህ ደረጃ ላይ ጠብቁ ማለት ነው። ሌላኛው በየጊዜው በሐኪም የሚደረግ ምርመራ መከታተል ሳትሰለቹ፣ ለምሳሌ በ6 ወር፣ በየ3 ወሩ ከማህፀን ጋር ተያይዞ ምርመራዎች አሉ። እየሄዳችሁ ከጤና የሚበልጥ ነገር የለም። ማህፀናችሁን መታየት መመርመር ያስፈልጋል ማለት ነው። ጥንቃቄ የተሞላበት የግብረ ስጋ ግንኙነት ባህልን ማዳበር። አንዳንድ ጊዜ ወጥ የሆነ በጣም አስቀያሚ የሆኑ የግብረ ስጋ ግንኙነቶችን የሚያዘወትሩ ሰዎች ይኖራሉ እና ጥንቃቄ የተሞላበት ምንድን ነው ማድረግ ያለብን? ባለትዳሮች ከሆናችሁ መመካከር መቻል አለባችሁ። እንደዚህ አይነት ነገር ላይ በጣም ጊዜ ወስዳችሁ serious፣ እኛ ሀበሾች ብዙ ጊዜ የማውራት ልምዱ የለንም። ነገር ግን በዚህ ሁኔታ ላይ ማውራት መቻል አለባችሁ። ሌላኛው ሲጋራ አለማጨስ፣ የምታጨሱ ሰዎች ካላችሁ please ሲጋራ ላለማጨስ መሞከር ማለት ነው። የመጨረሻው ስለ colon cancer እና ስለ የፕሮስቴት ካንሰር ምን እንደሆነ ተናግሬ እጨርሳለሁ ማለት ነው። ሌላኛው የትልቁ አንጀት ካንሰር፣ ትልቁ አንጀት ካንሰር ወይንም እነዚህ colon cancer የሚባለው ማለት ነው። ይሄኛው የካንሰር አይነት አብዛኛውን ጊዜ እድሜያቸው በገፉ ሰዎች ላይ የሚታይና የአንጀት የመጨረሻ ክፍል አካባቢ የሚከሰት ካንሰር ነው። የአንጀት ካንሰር ማለት ነው። ሌላውን ማብራሪያዎች እናንተ አሁንም እዛ ላይ ገብታችሁ አንብቡ። ምልክቶቹ ምን ምንድን ናቸው? የአንጀት ካንሰር ምልክቶች ምን ምንድን ናቸው? አንደኛ ቶሎ የማይለቅ ተቅማጥ፣ በጣም ቶሎ የማይለቅ፣ በጣም ዝም ብሎ የሚያስቀምጠን ከሆነ አንጀታችን ላይ ችግር ሊኖር ስለሚችል መታየት፣ ድርቀት፣ እንዲሁም ሰገራን በምናስወግድበት ጊዜ ከወትሮው መለየት፣ በጣም ከፍተኛ የሆነ ድርቀት፣ ጠብጠብጠብ እያለ የሚወጣ በጣም የሚያስጨንቅን ከሆነ ሐኪም ማየቱ በጣም important ነው ማለት ነው። ሰገራ በምናስወግድበት ጊዜ ሙሉ በሙሉ ያለ መወገድ የተወሰነ ሰገራ ይወጣል፣ የተወሰነ ሰገራ ደግሞ ውስጣችን ይቀራል። ያ ምናልባት ከአንጀታችን ጋር ችግር አለ፣ ከአንጀት ካንሰር ጋር የተያያዘ ነገር ስለሚኖር መታየቱ አይከፋም ማለት ነው። የፊንጢጣ መድማት ወይንም ሰገራ በሚወጣበት ሰዓት ላይ ደም ይዞ መውጣት፣ ፊንጢጣችን ላይ ደም፣ ሰገራችን ላይ ደም ካየን ፊንጢጣችን የሚደማ ከሆነ ከ colon cancer ከአንጀት ካንሰር ጋራ ተዛማጅ ሊሆን ስለሚችል ቶሎ መታየት አለበት ማለት ነው። ቶሎ የማይለቅ ሆድ በአየር መነፋት፣ ይሄ ሆድ ዝም ብሎ ወይንም ጋዝ ብሎ ይወጣል፣ ነገር ግን አይታወቅም። ሆዳችን እብጥ ይላል። ንፋስ ነው ሆዳችን የሚነፋው ማለት ነው። ከዚሁ ጋር ተያይዞ ከፍተኛ የሆነ የሆድ ቁርጠት፣ በጣም ሆዳችሁን የሚቆርጣችሁ ከሆነ ምናልባት የአንጀት ካንሰር ሊሆን ስለሚችል ሄዶ መታየት በጣም አስፈላጊ ነው። የሰውነት መድከምና የክብደት መቀነስ፣ በአንድ ጊዜ ክብደታችሁ በጣም የሚቀንስ ከሆነ፣ ሰውነታችሁ በጣም የሚደክም ከሆነ ከአንጀት ካንሰር ጋር ተያያዥነት ሊኖረው ይችላል። ጥንቃቄ ማድረግ አይከፋም ማለት ነው። መንስኤዎቹስ ምንድን ናቸው? የአንጀት ካንሰር መንስኤዎችስ ምን ምንድን ናቸው የሚለውን ደግሞ ልንገራችሁ። ምንም እንኳን ይህን የካንሰር አይነት ምን እንደሚያስጀምረው ባይታወቅም የሚከተሉት ባህሪያት ያላቸው ሰዎች ዘንድ በብዛት ይለመዳል። መንስኤዎቹ ማለት ነው። አንደኛ የእድሜ መግፋት ነው። ሁለተኛ በፋይበር ያልበለጸጉ እና ጮማ የበዛባቸው ምግቦች መመገብ። በጣም ይቅርታ እዚህ ጋር ንባቡን ላስተካክለው። በፋይበር ያልበለጸጉና ጮማ የበዛባቸው ምግቦች መመገብ። በተለይ በጣም fat የሆኑ ነገሮች የምንመገብ ከሆነ ለአንጀት በጣም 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 መጥፎ ነው ማለት ነው። አካላዊ እንቅስቃሴ አለማድረግ። አካላዊ እንቅስቃሴ ብዙ ጊዜ ይመከራል። እኔም አንዳንድ ጊዜ በጣም ሰነፍ ነኝ፣ አላደርገውም። አንዳንዴ ቤቴ ውስጥ እንቀሳቀሳለሁ፣ ጂም ከፍላለሁ፣ እሄዳለሁኝ። በኮቪድ ምክንያት ተቋርጦ ነው። ይህን ነገር ግን ብታደርጉ በጣም ትጠቀማላችሁ ማለት ነው። የስኳር በሽታ ያለባቸው ሰዎች ለበለጠ ተጋላጭ ናቸው። የስኳር በሽታ ያለባቸው ሰዎች እዚህ ላይም ጥንቃቄ አድርጉ፣ መንስኤ ሊሆን ስለሚችል ማለት ነው። የሰውነት ክብደት ያለ መጠን መጨመር፣ በጣም ክብደታችሁ የሚጨምር ሰዎች፣ ከሚገባው በላይ ክብደታችሁ የሚጨምሩ ሰዎች ለአንጀት ካንሰር ልትጋለጡ ትችላላችሁ። ጥንቃቄ አድርጉ። ማጨስና ከባድ አልኮል፣ በጣም አልኮል ሱሰኝነት በጣም እነሱ ለበሽታው ይዳርጋሉ ማለት ነው። በዚህ በሽታ ላይ በነገራችን ላይ ጥቁሮች ከነጮች ይልቅ ለዚህ ለአንጀት ካንሰር በጣም ለ colon cancer የተጋለጡ ናቸው፣ ጥናቶች እንደሚያረጋግጠው ማለት ነው። ለጥንቃቄ ለአመጋገብ ለማስተካከል አትክልትና ፍራፍሬ እንደዚሁም ጥራጥሬ የበዛበትን ምግብ መመገብ፣ የአመጋገብ ልምድ መያዝ፣ እነዚህ በቃ fruit ኦችን፣ አትክልቶችን አንጀታችንን ሊያጸዳልን የሚችል ነገር፣ የአልኮል መጠጥ በአግባቡ ማድረግ፣ ከተቻለ መቀነስ ከሆነም ማቆም፣ አለማጨስ ደጋግሜ ነግሬዋለሁ። በሳምንት አብዛኛውን ቀናቶች በቂ የአካል እንቅስቃሴ ማድረግ፣ ወይ walk ሊሆን ይችላል ወይ የሆነ ነገር ለእኛ ምንም ላይመስለን ይችላል። ቤት ውስጥ በነገራችን ላይ ትንንሽዬ እንቅስቃሴዎች ማድረግ በራሱ ጥሩ ነው። የሰውነት ክብደትን መቆጣጠር ከአመጋገብ ጋር ተያይዞ ነው። በተወሰነ ጊዜ የ colon cancer screening መደረግ፣ ሄዶ መታየት፣ በጣም ምርመራ ማድረግ በጣም አስፈላጊ ነው ማለት ነው። እንግዲህ በመጨረሻም ይሄ ደግሞ ለወንዶች ማለት ነው የፕሮስቴት ካንሰር። ይሄ ነገር በጣም የብልታችን ፍሬ ላይ የሚወጣ ካንሰር ነው። በአሜሪካም በካናዳም ብዙ ጊዜ ይህ ካንሰር በጣም ብዙ ጊዜ የተለመደ ነው። ኢትዮጵያ ውስጥ ምናልባት አላውቅም። ቅድም እንደነገርኳችሁ website ኡ ላይ ማብራሪያው አለ፣ በደንብ አንብቡት። ግን ምልክቶቹ ምንዎች ናቸው? ምናልባት ይህንን የምትከታተሉ ወንዶች አንደኛ ለመሽናት መቸገር፣ ሁለተኛ ሽንታችንን ስንሸና የሚወርድበት ኃይል መቀነስ፣ በጣም ኃይሉ የሚቀንስ ከሆነ፣ ሽንት ውስጥ ወይም semen ከግብረ ስጋ ግንኙነት ጊዜ የሚመነጭ ፈሳሽ፣ ውስጥ ላይ ደም መድማት፣ ፈሳሽ የሚፈሰው ላይ ደም መድማት፣ የአጥንት ቁርጥማት፣ የክብደት መቀነስ፣ በግብረ ስጋ ግንኙነት ጊዜ የብልት አለመቆም ችግር፣ completely ብልት የማይቆምበት አይነት ነገር ውስጥ ስንገባ ምናልባት ከዚህ ከካንሰር አይነት ጋር ተያይዞ ሊሆን ስለሚችል ጥንቃቄ ማድረጉ በጣም important ነው።
ተጋላጭነት የሚጨምሩ ነገሮች በእድሜ መግፋት አንደኛው፣ ሁለተኛው ከነጮች ይልቅ ጥቁሮች ላይ በብዛት ይከሰታል። ተመሳሳይ የቤተሰብ ታሪክ ያላቸውና የክብደት መጨመር ከዚሁ ካንሰር ጋር ይያያዛል ማለት ነው። ለጥንቃቄ ለሁሉም ማለት ነው አትክልት፣ ፍራፍሬና ጥራጥሬ የሞላበት አመጋገብ ልምድ መከተል፣ በቂ አካላዊ እንቅስቃሴ ማድረግና ክብደትን መቆጣጠር ለዚህኛው በጣም አሪፍ ነው ማለት ነው። እንግዲህ ምን ያህሉ እንደጠቀማችሁ አላቅም፣ በምን ያህሉ እንደተማራችሁበት አላቅም። Website ኡን ከስር አድርጌላችኋለሁ። እናንተ የበለጠ ገብታችሁ አንብቡ። በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን እንደተጠቀማችሁ ተስፋ አድርጋለሁ። ተስፍሽ ነኝ ከ TST Information። Love you.